እንግዲህ መቅዲ እንደምታውቂው አዲስ segment ልንጀምር ነው።
አዎ፣ አዳዲስ ፕሮግራሞች እያመጣን የሚያስተምሩ የሚያዝናኑ ብዙ ነው።
በጣም hashtag ነው የምፈልገው።
ከዚህ ቀደም እንደውም አዎ፣ ምርጫ እንደደረሰ ሰሞን ምንድን ነው የሚፈልጉት ሰዎች ያን የተለያየ ሙያ ላይ ያሉ ሰዎችን ጠይቀን ብዙ ተምረንባቸዋል።
ትዝ ይልሻል? የምርጫ ሰሞን እውነት ነው።
አሁን ደግሞ #ምኞቴ በሚል መጪው እንግዲህ አዲስ ዓመትም ነው፣ ሰው ልጅ ይመኛል። ምኞቱ ውስጥ ግን ምን እያደረገ ነው፣ እሱስ ምን እየሰራ ነው የሚለውን ወጥተን ብዙ ሰዎች እንጠይቃለን።
ዞር ዞር እያልን
አዎ፣ እናቶችን፣ የህግ ባለሙያዎች፣ ሐኪሞች፣ ጋዜጠኞች ምንም የማይጠየቃለን።
ምን አዎ፣
ከ#ምኞቴ ከምኞታቸው እኛም ብዙ እንማራለን።
#ምኞቴ።
ምኞቴ።
ስሜ ግሩም ታደሰ እባላለሁኝ። እኔ ሙያዬ civil engineering ነው።
ደስታነሽ ሙሉ እባላለሁ። በሃይድሮሊክ እና በ water resource engineering ኦዳ ቡልቱም ዩኒቨርሲቲ ነው የተመረቅኩት 2013።
ስሜ ዘካሪያስ ሙሉጌታ እባላለሁ። በ computer science ትምህርት ነው የተመረኩት።
ስሜ ገብረ መስቀል አበጀ እባላለሁ። የሶሲዮሎጂ ተማሪ ነኝ። አምቦ ዩኒቨርሲቲ ነው 2013 graduate ያደረኩት።
አዲስ አለም እባላለሁኝ። የተማርኩትኝ accounting ነው። በዲግሪ 2014 ላይ ተመርቄያለሁ።
ያው እኔ በህይወቴ በቅርቡ ማሳካት የምፈልገው ያው በተማርኩበት ትምህርት ማህበረሰብን ማገልገል ነበር። ያጠናሁትም ያው የማህበረሰብ ትምህርት ነው። አጋጣሚ ሆኖ እኔ ሶሲዮሎጂ ስማር በጣም ወድጄው ነበር የተማርኩት። ነገር ግን እዛ ስትማርና ወጣ የሚያጋጥም ነገር ጥሩ አይደለም።
እኔ አሁን የመጀመሪያ የምመኘው አሁን ካለሁበት ከምሰራው የተሻለ ስራ ባገኝ ለ next ህይወቴ ደግሞ የማመቻቸው step ይሆንልኛል ብዬ አስባለሁ ማለት ነው። በአጋጣሚ አሁን ስራ እየሰራሁ ነው፣ ግን የተሻለ አሁን ካለሁበት የተሻለ አማራጭ ካለ ለማየት ነው የመጣሁት።
በተማርኩበት የስራ መስክ አግኝቼ መጀመሪያ ያው ራስን ማስተዳደር እዚያን በትምህርት ደረጃ ላይ ሲያግዙኝና ሲያበረታቱኝ የነበሩ ቤተሰቦችን እና ሌሎችን አካል ያው መርዳት ነው አላማዬ እሱ ነው።
ብዙ አይነት ህልሞች አሉኝ፣ ግን የመጀመሪያው ራሴን በተመረኩበት ማግኘት እፈልጋለሁኝ። Accounting ነው የተመረኩትኝ እንደነገርኩ፣ በመንግስትም ሆነ በግል ድርጅት ላይ ራሴን ብቁ አድርጌ መገኘት እፈልጋለሁኝ።
ስትማር የምታስባቸው በጣም ብዙ ነገሮች አሉ። ስትማር በተማርከው profession የፈለግከውን ስራ ማግኘት ትፈልጋለህ። ያው ትዳር የሚባለውም ህይወት የሚባለውም በሙሉ ከስራ ጋር የተገናኘ ስለሆነ፣ ምክንያቱም ያው አሁን የሀገሪቱን ሁኔታ እያየው ስለሆነ ስራ ሳታገኝ ወይም ስራ ሳትይዝ አንተ የራስህን ስራ በመቀጠርም ሆነ በራስህም ሆነ ስራ የሚባለውን ነገር ሳትይዝና ራስህን ማሸነፍ ሳትችል ወደ ሌሎች ነገሮች የምትሄድባቸው ሁኔታዎች የሉም። እኔ አሁን የምመኘው በቅርቡ ቢያንስ በሙያዬ ከ20 እስከ 30 ሺህ ብር ባለው ቅጥር ውስጥ ብገባ ደስ ይለኛል።
መጀመሪያ ስራ ማግኘት እንጂ ደሞዝንም limitation አልወሰድኩም። ምክንያቱም መጀመሪያ አላማዬ ስራ መያዝ የሚለውን ብቻ እስከሆነ ድረስ ደሞዜ እስከዚህ እስከዚህ ነው መሆን ያለበት ብዬ የወሰንኩት ነገር የለም።
በተማርኩበት የትምህርት ዘርፍ ተመጣጣኝ በሆነ መኖር በምችልበት ደሞዝ ተቀጥሬ መስራት።
ያው ይህን ስራ ለማግኘት እኔ በራሴ ያው ጥረት እያደረኩ ነው። እንደዚህ እንደምታየው መጽሔቶች ያነባለሁ። ያው vacancy እንደዚህ ቦርድ ላይ የተለጠፉ ነገሮችንም አያለው። ኢሜል ላይም ያው attach አደርጋለሁ ፋይሎቼን ምናምን። ነገር ግን ብዙ ጊዜ እንደ እድል ሆኖ የኛ department experience ይጠይቃል። At least የመንግስት organization ኖች፣ institution ኖች የምንላቸው ራሱ experience ነው የሚጠይቁት። እና እኔ አንዳንዴ እንዲያውም እንዴ experience ግቢ ውስጥ ይጻፍልን ነበር ማለት ነው እንዴ ምናምን ብዬ በጣም እስቃለሁ።
ያው እንግዲህ እንደምታየኝ ማስታወቂያዎችን እያየው ነው፣ እንደ አጋጣሚ የተገናኘ ነው ከአንተ ጋር። ስለዚህ ማስታወቂያዎችን አያለው፣ CV ም አስገባለሁኝ።
ብዙ ጊዜ ጥረት አደርጋለሁ ማስታወቂያዎች ላይ ቦርድ ላይ እንደዚህ በመገኘት፣ ሌላም ደግሞ እንደዚህ ቴሌግራም፣ ፌስቡክ፣ ሌላ ነገሮችን በመጠቀም ብዙ ጊዜ effort አደርጋለሁኝ።
እኔ ሰዎችን አነጋግራለሁ ምናምን ምናምን እንደዚህ። ከዚያ ውጭ ደግሞ ለመኖር ሲባል ወይም የሆነ ነገር ለመያዝ ሲባል related ያልሆነ ስራ ድርጅትም ይሁን ሌላ ስራ እየሰራን ነው ያለነው ማለት ነው።
አሁን ያልኩትን ምኞት ለማሳካት በጣም እየጣርኩ ነው። በጣም እየጣርኩ ነው ማለት ስራ ፍለጋ ጥረት ላይሆን ይችላል፣ ግን በሙያዬ በጣም ብዙ ማካበት ያለብኝ 20 ሺህ ስትል ዝም ብለህ ልታገኘው አትችልም። ባለሙያ መሆን ይጠይቃል። ስለዚህ እኔ በሙያዬ ንጥር ያልኩ ባለሙያ ይወጣልኝ ማንም ቢጠይቀኝ ልመልስ የምችል፣ በሙያዬ ምንም አይነት ጥያቄዎች ቢነሱ ልመልስ የምችል አይነት ሰው ሆኜ ለመገኘት በጣም እየጣርኩ ነው።
ያው ይሄ ፍላጎቴ እንዲሳካልኝ እንዲያግዘኝ የምፈልገው ያው አንደኛ ያው ማህበረሰብ ነው። ማህበረሰቡ ቢያግዘኝ ወይም ደግሞ ይሄ እንትን LinkedIn የሚባል አለ። አሁን ለምሳሌ ስለ ሶሲዮሎጂ የሚመለከታቸው ሰዎች ባገኝ እነሱ ቢያግዙኝ ደስ ይለኛል። ግን እነሱን ማግኘት አልቻልኩም። LinkedIn የሚባል አለ። በዛ በእንደዚህ አይነት መስክ የተማሩ ሰዎች እኔን እንደዚህ አይነት ቦታ ብለው እንዲያግዙኝና እናም ደግሞ ያው ቤተሰቦችም እንዲያግዙኝ እፈልጋለሁ። ያው ቤተሰቦች የሚያግዙኝ ያው psychologically በቃ ምክር እንዲያደርጉና ተስፋ እንዳልቆርጥ በማድረግ እንዲያግዙኝ ነው የምፈልገው።
ያው በዋነኝነት መንግስት ነው የሚለው፣ ምክንያቱም ቤተሰብ የራሱን ኃላፊነት ወስዶ አስተምሮ አስመርቆኛል። ገብቶሃል አይደለ? ስለዚህ ከዚህ በኋላ ያለው መንግስት ቢረዳኝ ወይም ደግሞ የግል company ሊሆን ይችላል ቢያግዙኝ እመርጣለሁ።
ሊያግዘኝ የሚችለው እንግዲህ የራሴ ጥረት አለ። ሁለተኛ ደግሞ መንግስት የስራ አጥ ቁጥር ወይም ሌላ የስራ እድል እንዲፈጠርልን ቢያደርግ፣ ሌላ ደግሞ ወይ የትምህርት ፖሊሲው እኛ የምንማርበት ያን ያህል ስንማር እንደዚህ እንሆናለን ብለን አይደለም expect አድርገን የምንማረው ማለት ነው። ግን ከወጣን በኋላ ደግሞ ያለው ሁኔታ ጥሩ አይደለም። የትምህርት ፖሊሲ ወይ ቢሻሻል more ስራ አሁን ላይ ያለው ሁኔታ ምንድነው? Accounting፣ management ምናምን ይወጣል። Engineering አሁን ብዙ ብዙ ጊዜ አይፈለግም፣ አይወጣም። ያለው ደግሞ አብዛኛው ሀገሪቱ ላይ እንትን ዩኒቨርሲቲዎች ላይ በብዙ ቁጥር እየገባ ያለው የ engineering ተማሪ ነው። ይሄ የማይፈለግ ከሆነ ተማሪው ለምን ይሄን ያህል ጊዜውን ያባክናል? ስለዚህ መሆን ያለበትን እንትን ቢያስተካክል ከትምህርት ፖሊሲ ጋር ተያይዞም ቢሆን ቢስተካከልልን ብለን እንትን እንላለን።
ዋናውና ትልቁና ዋናው መንግስት ነው። በተማርንበትም ብቻ ሳይሆን ሌላም የስራ እድሎችን ቢፈጥርልን እሱን እንጂ ቤተሰብ እንደዚህ ቢያደርጉኝ የሚለው፣ ምክንያቱም እስካሁን ድረስ እዚህ አድርሰውኛል። ከዚህ በኋላ ያለው effort የራሴ እስከሆነ ድረስ መንግስት ነው።
ተግዳሮቶቹ ምን አይነት ተግዳሮት አለ የሚለው ለእኔም አልተመለሰልኝም። ምክንያቱም እየጣርኩኝ ነው ያለሁትኝ። Like CV በየቦታው ነው የማስገባው። ከ20 ከ30 በላይ CV አስገብቻለሁ በትንሹ ማለት ነው። ግን እስካሁን ምንም ነገር የለም። ቢጠሩህም ደግሞ አላውቅም። ብቻ ተግዳሮቱን አላውቀውም። ለራሴም የተመለሰልኝ አይደለም።
እንደ ተግዳሮት የምታያቸው ነገሮች ምንድን ናቸው? የመጀመሪያው ሙያ ቢኖርህም፣ profession ቢኖርህም፣ እውቀት ቢኖርህም እውቀትህን የሚሸጥበት ቦታ የለም። አሁን በመንግስት ቤትም ብትሄድ በተቋማትም ብትሄድ እንዳለ ሙሉ ዝግ ስለሆነ ብዙ ነገሩ ያንን እውቀትህንና ክህሎትህን ሸጠህ ገንዘብ የምታገኝበት ደረጃ ላይ አይደለም አሁን ያለ ነው። የሀገሪቱን ሁኔታ ስለምናውቀው ማለት ነው። ሌት ቀን ከቀን ኑሮ እየጨመረ የስራ አጡ ቁጥር እየበዛ ከአንዱ profession ወደ አንዱ profession የሚንሸራተተው ሰው በጣም ስለበዛ በዛ ልክ አንተ የምትለው ደረጃ ላይ የምትደርስበት ሁኔታ ውስጥ አይደለም አሁን ያለ ነው።
ብዙ ጊዜ የሚወጣው ለምሳሌ ባንኮች አብዛኛውን ጊዜ ሊያወጡ የሚችሉት ምንድነው? Social ኦች ነው የሚያጠኑት። Computer science ላይ እና ሌሎች ላይ ብዙ ጊዜ አያሟላም፣ አያካትታቸውም ብዙን ጊዜ። ያ መሆኑ ደግሞ ለእኛ ትንሽ እንትን ፈጥሮብኛል ብዬ አስባለሁ፣ በራሴ ማለት ነው።
አሁን ከ4 ዓመት 5 ዓመት በኋላ ነው ይሄ የምህንድስና ሙያ የሚባለው እንደዚህ መንገድ ላይ የወጣው ማለት ነው። ከዛ በፊት እጅህን ተስመህ ነበረ የምትገባው። አሁንም ያለው የ professional ባለሙያ በምህንድስናው ዙሪያና በሌላው ሙያ ጠፍቷል። እንትን ቦታ ተቸግረን አይደለም፣ ግን የሀገሪቱ ሁኔታ ከአንዱ ቦታ አንዱ ቦታ ተንቀሳቅሰህ መስራት ስለማይቻል አሁን ኦሮሚያ ሄደህ ለመስራት፣ አማራ ሄደህ ለመስራት፣ ትግራይ ሄደህ ለመስራት፣ ደቡብ ሄደህ መስራት አትችልም። አሁን ያለው የሰላሙ ሁኔታ ስለዚህ ሰላሙ ከተረጋጋ በጣም ብዙ professional ቦታዎች አሉ።
አብዛኛው ቦታ ላይ ወይም አብዛኛው መስሪያ ቤት ላይ ስንጠይቅ ያለው ሁኔታ የስራ ልምድ ይጠይቃል። ሁለተኛ ደግሞ ባለው የሀገሪቱ ነባራዊ ሁኔታ የስራ አጥም መብዛቱ ሆኖ እያለ ስራ የሚወጣውም ያን ያህል ነው፣ ብዙ አይደለም የሚወጣው። በምንሄድበት እንመዘገባለን፣ ኦንላይንም ይሁን በአካልም እናስገባለን፣ ግን አይጠሩንም።
ይሄ ያሁኑ አሁን አሳካዋለሁ የምለው ምኞቴ ከተሳካልኝ እኔ በቃ በጣም እወደዋለሁ። By the way department ስማር ማለት ነው። አሁን ነው ትንሽ ሊያስጠላኝ የቻለው። እና ይሄ ነገር የሚሳካልኝ ከሆነ እኔ specialized ማድረግ፣ የበለጠ በደንብ ማጥናት፣ theory ዎችን ማጥናት እፈልጋለሁ። ብዙ theory ዎችን አጥንቼ ይኸው ለውጥ ማምጣት፣ ይኸው ማህበረሰብ መጥቀም ነውና ብዙ ጊዜ እኛ problem ላይ ነው የምናተኩረው ስንማር። አሁን ሶሲዮሎጂ አንድ problem ተፈጠረ፣ ያ problem ለምን መጣ ነውና problem ኦችን solve ማድረግ፣ analysis መስራት ደስ ይለኛል። ብዙ ጊዜ ግኝት ላይ በጣም ደስ ይለኛልና ወደ specialized ወደ ማድረግ ነው የምቀጥለው ብዬ አስባለሁ።
በጣም ብዙ አይነት ህልም አለኝ። በጣም ብዙ ማለት ነው እውነት። እስቲ መጀመሪያ ይሳካና ከዛ ደግሞ ድጋሚ እንገናኛለን።
በተሻለ ሁኔታ ደግሞ ሌላ የተሻለ ትምህርት መማር እፈልጋለሁ። ለምሳሌ ኮምፒውተር፣ እኔ በኮምፒውተር MSc በኮምፒውተር ብሰራ ደስ ይለኛል። በ computer engineering ማለት ነው። የተሻለ ሌላ development ወይም አዲስ እድገት፣ አዲስ የፈጠራ ውጤት ያለውን ሁኔታ ሀገሪቱን የሚለውጥ አይነት ነገር ስራ ብሰራ ደስ ይለኛል። ወይም creative ብሆን።
ያው ብዙ ጊዜ እኔ አሁን ስራ ባገኝ ደስ የሚለኝ ስራ በቃ እኔ እንትን ይሄ ፕሮጀክት መስራት ደስ ይለኛል። ለምሳሌ አንድ ወረዳ ላይ ወይም ደግሞ አንድ ቀበሌ ላይ ወረድ ብለህ እስከ ላይም ዞን ላይም ሊሆን ይችላል Problem ኦችን መርጬ ከነዛ problem ኦች መካከል አንዱን prioritize አድርጌ የትኛው problem ነው እዚህ አካባቢ የባሰ፣ ያ problem ስ ለምን ባሰ፣ የሚመለከተው አካልስ ማን ነው ለዚህ problem ተጎጂ የሆነው፣ አንደኛ ሁለተኛ እያደረኩ label እየሰጠው problem መፍታት solve ማድረግ ነው ደስ የሚለኝና ይህን ስራ ነው መስራት የምፈልገው ወደፊት።
ቀጣይ ህልሜ አንደኛ ነገር እውቀቴ limit ማድረግ አልፈልግም። ስለዚህ መማር እፈልጋለሁኝ ማለት ነው። ዲግሪ ነው አሁን የተመረቅኩትኝ፣ like masters መማር እፈልጋለሁኝ። በዋነኝነት ደረጃ ግን ሳይማር ያስተማረኝን ቤተሰቤ መጦር ነው የምፈልገው። ሳይማር ያስተማረኝን ቤተሰቤ መርዳት ነው የምፈልገው በዋነኝነት ማለት ነው። በመቀጠል ትምህርት ሊሆን ይችላል። ሌሎችም ደግሞ ከትምህርት አንጻር ብቻ ሳይሆን like ከህይወት አንጻር ህልም የምትለው ነገር ይኖራል። እሱን ማሳካት እፈልጋለሁኝ ማለት ነው።
ያው የሰው ልጅ መኖር ካልቻለና ራሱን ማስተዳደር ካልቻለ ያው የሚፈልገውን ነገር achieve ማድረግ አይችልም። ግን እኔ የምፈልገው በቃ እኔ እስከኖርኩ ድረስ ለእኔ በቂ ነው። ገንዘብ ላይ ያን ታክል ወጣ ያለ ክፍያ ባገኝ ደስ ይለኛል። የሰው ልጅ ማንኛውም ገንዘብ አይጠላም። ዋሽተን የምናልፈው ነገር አይደለም። ሁሉም ሰው ለገንዘብ ነው። የተማርክበትን ነገር በመተው over ስራው በማድረግ ወደ ሌላ ውስጥ የምትገባ፣ system ን ጥሳ የምትገባ አንደኛ ይህ ችግር ሲያጋጥም ነው። አንተና በ life ኤ ውስጥ የማሳካቸው በቃ የቤት የትራንስፖርት allowance፣ እንደውም ቴክኖሎጂን አንዳንድ ኮምፒውተሮች የምጠቀምበት ነገር ይህ ነገር ተፈጥሮልኝ እንትን ካል በቃ እኔ specialized ማድረግ እንደዛ አይነት solve በቃ search ማድረግ ነው እኔ ደስ የሚለኝ፣ ችግርን መፍታት ነው። ወደፊት specialized ማድረግ ነው የምፈልገው።
ባገኝም እንኳ በዚህ ተጨማሪ እድገት ገደብ የለውምና ተጨማሪ የትምህርት ደረጃዬን አሳድጌ ሌሎች ስራዎችን መስራት የማስበው።
እኔ የምፈልገው ቤተሰብ የተሻለ ነገር ለቤተሰብ ለማገዝ እና ራሴንም የተሻለ ሁኔታ ላይ አድርሼ የሆነ ትምህርት ተምሬ ፈጠራ ስራ ብሰራ ደስ ይለኛል።
ስራ ሳገኝ ራሴ ህይወት ላይ መቀየር የምፈልገው ነገር በቃ ያው ነገሮችን positively መረዳት ነው። ይሄ ነገር ባረግ ደስ ይለኛል። በቃ positive የሆንኩ ሰው፣ በቃ ከምንም ነገር ነፃ፣ በቃ ነገሮች ሲመጡ ችግሮች አሉና እነዛን ችግሮች positively መረዳትና ለነዛ ችግሮች ያው positively እየተረዳው ቀስ ብዬ መፍትሄ ማምጣት።
እኔ ባለትዳር አይደለሁም። ሚስት ላገባ እችላለሁ፣ ትዳር ሊይዝ እችላለሁ፣ ልጅ ልወልድ እችላለሁ። ግን ይሄ ያው basic ስለሆነ ሰው ቤት ውስጥ ሲኖር ይበላል፣ ይጠጣል፣ ያድራል። ስለዚህ እነኚህ አሁን ማግባት፣ ትዳር ይዞ ልጅ መውለድ ምናምን basic ነገሮች ናቸው። ሰው በህይወት ውስጥ ዘሩን ለመተካት የሚያደርጋቸው ነገሮች ማለት ነው። ከዛ ውጭ ግን በሙያ በሀገር ውስጥ አሉ የተባለው ባለሙያ ብትጠራ፣ የሆነ በሙያህ ብትፈለግ፣ ለማንኛውም ለሀገሪቷ የምትፈለግ አይነት ሰው ለመሆን ማለት ነው።